ሴት ልጅ ህይወት ውስጥ ደስታና ሰላም እንደምታመጣ ይታመናል። እናም ብዙ ጊዜ የደስተኛና ሰላማዊ ቤተሰብ ወይም relationship ምንጭ ሴት እንደሆነች ይታመናል። እናም ትክክል ነው። ነገር ግን ይህ ነገር ልክ ከሆነ ተቃራኒውም ደግሞ ልክ መሆን አለበት። ሰላማዊና ደስተኛ ላልሆኑ ግንኙነቶችም ተጠያቂ የሚሆኑት በአብዛኛው ሴቶች ናቸው። ታዲያ እንደዚህ አይነት ሴቶችን ቀድመህ መለየትና ከህይወት ማስወጣት ወይም ማራቅ ካልቻልክ ህይወትህን ቁም ስቅል እንደሚያደርጉት አትጠራጠር። በዛሬውም ቪዲዮ የምንመለከተው ምን አይነት ሴቶችን በፍጹም ወደ ህይወት ማስገባት እንደሌለብህ ነው። ስለዚህ ቪዲዮውን እስከ መጨረሻው ድረስ ተከታተል። የመጀመሪያው መጠንቀቅ ያለብህ የሴት አይነት victim mindset ያላትን ሴት ነው። እንደዚህ አይነት ሴቶች ሁሌም ራሳቸውን እንደ እድለቢስና ጉዳተኛ ነው የሚያዩት። ሁሌ እነሱ ብቻ የተጎዱ እንደሆኑና ሌላውን ደግሞ እንደ ጎጂ ለመሳል ይሞክራሉ። የበፊት ፍቅረኛዋን፣ ቤተሰቧን፣ አብረዋት የሚሰሩትን ጓደኞቿን፣ አንተን ራሱ ሳይቀር ልክ እንደ ጎጂ ታደርግና ራሷን ግን ልክ ሁሉም ሰው እንደሚጎዳት ምስኪን አድርጋ ለማስቀመጥ ትሞክራለች። ታዲያ ለምንድን ነው ከእንደዚህ አይነት ሴት ጋር መሆን የሌለብኝ ካልክ ምክንያቱ ግልጽ ነው። መቼም ቢሆን ኃላፊነትን አትወስድም። እናም ማንኛውም ጥፋት ብታጠፋ መልሳ አንተን ነው የምትወቅሰው። ይህ ደግሞ ከምታስበው በላይ አድካሚና በጣም እንድትናደድ የሚያደርግህ ነገር ነው። እናም ይህንን ባህሪዋን ቀድመህ የምትለይባቸው መንገዶች አሉ። የመጀመሪያው ብዙ ጊዜ የበፊት ታሪኳን ስትነግርህ ጉዳቷን፣ የተቀዳችውን ነገር ወዘተ አብዝታ ትነግርሃለች። ሁለተኛው ደግሞ ለምትሰራቸው ስህተቶች ምንም አይነት ኃላፊነት ስትወስድ አታያትም። ወይ ደግሞ ትንሽ ነገር ብቻ ልታሳይ ትችላለች እንጂ የራሷ ጥፋት እንደሆነ እንኳን እያወቀች ላታምን ሁላ ትችላለች። እናም እንዲታዘንላትና ትኩረት እንዲሰጣት ስለምትፈልግ በሆነው ባልሆነው negative ነገር እያወራች ራሷን እንደተጠቂ ታሳያለች። ታዲያ ግን ከዛ ሁኔታ ለመውጣት ምንም አይነት ጥረት ራሱ ስታደርግ አታያትም። እናም ከእንደዚህ አይነት ሴት ጋር ግንኙነት ውስጥ ራስህን ካገኘው በፍጥነት ድንበር ልታበጅላት ይገባል። በምንም አይነት ሁኔታ የአንተን ነገር እንድትወስድ ልትፈቅድላት አይገባም። ለምሳሌ መኪናህን ብታወሳትና ድንገት አጋጭተው ብትመጣ ምንም አይነት ኃላፊነት አትወስድም። ስለዚህ እየተናደድክ ምንም ልታደርግ አትችልም። እናም የምመክርህ ድንበር አስምረህ የማትስተካከል ከሆነ ቶሎ ብለህ ከእንደዚህ አይነት ሴት ተለይ። ከሰላምህ የሚበልጥ ምንም ነገር ሊኖር አይገባም። እሺ፣ ሁለተኛው አይነት መራቅ ያለብህ ሴት ደግሞ gold digger ናት። እንደዚህ አይነት ሴት አንተን በዋነኝነት የምታይህ ልክ እንደ ገንዘብ ምንጭነት ነው። አዎ፣ እንደዚህ አይነት ሴት እንደምትወድህ እንደምታከብርህ ልታስመስል ትችላለች። የምትፈልገው ነገር እስካልተነካባት ድረስ በአንተ ስር ለመኖር ፈቃደኛ ናት። እናም እንደዚህ አይነት ሴቶች በጣም አደገኛ ናቸው። አንተን በውበቷና በፍቅሯ ከማረከችህ በኋላ ወንድ ልጅ ለሴት ምን ምን ማድረግ እንዳለበት ልታስተምርህ ትሞክራለች። በጣም ውድ የሆኑ ስጦታዎች እንድትሰጣትና የሆኑ የሆኑ ነገሮች እንድትሸፍንላት ታደርግሃለች። እናም ወንድ ልጅ ማድረግ ያለበትን ግዴታህን ብቻ እየተወጣህ እንደሆነና ያን ያህል እየተበዘበስክ እንዳልሆነ ታሳምንሃለች። ከዛም መጨረሻ ላይ ነገሮች ይቀይራሉ። ልክ መንቃትና ገንዘብህን መያዝ ስትጀምር መቀየር ትጀምራለች። ጸጸት እንዲሰማህ፣ ይሉኝታ እንዲይዝህ፣ ወንድ እንዳልሆንክ እንዲሰማህ ለማድረግ ትሞክራለች። አሁንም በአቋምህ የምትጸና ከሆነ ደግሞ ወደ ተሻለ ወንድ ፊቷን ታዞራለች ማለት ነው። እናም እንደዚህ አይነት ሴትን አስቀድመህ ከምትለይባቸው መንገዶች አንዱ መጀመሪያ አካባቢ ላይ ወሬ ስትጀምሩ ይበልጥ ስራህና ገቢህ ላይ የምታተኩር ከሆነ ነው። ዋናው ለማወቅ የምትፈልገው ነገር ምን አለህ የሚለውን ነው። ያ ብቻ አይደለም፣ ነገሮችን በጥልቀት ማውራትና connection መገንባት ላይ ብዙም focus አታደርግም። ስለ ፍቅር፣ ስለ ወደፊት ህይወት ወዘተ ማውራት አትፈልግም። ካወራችም የሆነ ጥቅምን አያይዛ ነው። እናም በአጭሩ ትኩረቷ አንተ ላይ ወይም ማንነት ላይ ሳይሆን ያሉህ ነገሮች ላይ ነው የሚሆነው። እናም ከእንደዚህ አይነት ሴት መራቅ ይኖርብሃል። ምንም እንኳን ፍቅር ውስጥ እንዳለች ብታስመስልም ወይም አብራህ ብታድር መቼም እንዳታምናት፣ የምትገዛላትና የምትሰጣትን ነገሮች አቋርጥባትና ያኔ እውነተኛ ማንነቷን መመልከት ትችላለህ። ሶስተኛ በፍጹም መቅረብ የሌለብህ አይነት ሴት ደግሞ drama addict የሚባሉትን ነው። የራሷ ህይወት ካለ ድራማ ደባሪና ተደጋጋሚ ስለሚሆንባት ያንተንም ህይወት ቁም ስቅሉን ለማሳየት ትሞክራለች። እንደዚህ አይነት ሴቶች ግጭቱን፣ መጠላቱን ወዘተ ይፈልጉታል። መቼም ቢሆን የተረጋጋን ነገር የተስተካከለን ህይወት አይፈልጉም። በአፋቸው እንደሚፈልጉ ሊናገሩ ይችላሉ። ነገር ግን በ action የሚያሳዩት ተቃራኒውን ነው። እናም ከእንደዚህ አይነት ሴት ጋር ግንኙነት የሚኖርህ ከሆነ በጣም አድካሚና ያልተረጋጋ ህይወት ነው የሚኖርህ። የሆነ ጊዜ ልክ ሰላም ነው ብለህ ቁጭ ስትል ከመሬት ተነስታ የሆነ ነገር ልትፈጥር ትችላለች። እናም በዚህ ጭንቀት ውስጥ መኖር ደግሞ በፍጹም ላንተ ጤናማ አይሆንም። እናም እንደዚህ አይነቶቹን ቀድመህ ለመለየት ከትንሽ ነገር መነሳት ነው። ትንሹን አለመግባባትና ችግር በአንዴ ወደ ትልቅ የምታሳድገው ከሆነ፣ እንዲሁም ብዙ ጊዜ ጥል አላስፈላጊ በሆነበት ነገር ወይም በሚታለፍ ነገር ጠብ የምታነሳ ከሆነ ይህ ትልቅ ምልክት ነው። እናም አንዳንዴ እንደዚህ አይነት ሴቶች ሀሜትን የሚያበዙና ከጓደኞቻቸው ጀርባ የሚያወሩ እንዲሁም ቅርብ ከሚሏቸው ሰዎች ጋር ራሱ ያን ያህል ጥሩ የሚባል ግንኙነት የሌላቸው ናቸው። አንዳንዴም ደግሞ ጸጥ ያለና የተረጋጋን ነገር የማይወዱ፣ ሁልጊዜ የሚረብሽ ቦታን የሚያዘወትሩም ከሆኑ በዚህ መለየት ትችላለህ። እናም በእንደዚህ አይነት የማይሆን ድራማ ውስጥ ልትከትህ ስትሞክር በፍጹም አትፍቀድላት። ይልቁንም ቀስ ብለህ ከእሷ መለየቱ የተሻለ አማራጭ ነው።
እሺ፣ አራተኛ፣ በተለይ በዚህ ዘመን እየተበራከቱ የመጡ መራቅ ያለብህ የሴት አይነቶች ደግሞ ትኩረት የማይጠግቡትን ነው። እንደዚህ አይነት ሴቶች በተደጋጋሚ ስለ ራሳቸው ጥሩ ነገርን ከመስማት ሱስ የያዛቸው ሴቶች ናቸው። ሁሌም እንደሚያምሩ፣ አሁንም ተፈላጊ እንደሆኑ ማረጋገጫ የሚፈልጉ ናቸው። በእርግጥ ሁሉም ሴቶች ይህ ባህሪ ያለባቸው፣ ነገር ግን የእነኝን የሚለየው በቃ አለማለታቸው ነው። እናም ይህንን ማረጋገጫ ማግኘት የሚፈልጉት ከአንድ ወንድ ብቻ አይደለም፣ ይልቁንም ከተለያየ ወንዶች ትኩረትን ማግኘት ይፈልጋሉ። እና እንደዚህ አይነት ሴቶችን ማመን በጣም ከባድ ነው። ምንጊዜም ሌላ የምታወራው ወንድ መኖሩ አይቀርም። ምንም እንኳን ጓደኛዬ ነው ምናምን ብትልም ከእሱ የምትፈልገው ማረጋገጫ እንዳለ ግልጽ ነው። ስለዚህ እንደዚህ አይነት ሴቶች የሁሉም ናቸው ቢባል ይገልጻቸዋል። እናም እነዚህ አይነቶቹን ለመለየት በጣም ቀላል ነው። ምንጊዜም ከሌላ ወንድ ጋር የምትሳሳቅና ወንዶችን ማዋራት ማቆም የሚያቅታት ከሆነ ልትርቃት ይገባል። አንዳንዴ እንዲህ አይነት ሴቶችን በተራ ለከፋ ትለያቸዋለህ። ሲለከፉ ደስ የሚላቸው አይነት ሴቶች ከሆኑ በእርግጠኝነት መቼም ልታምናቸው አትችልም። ከየትም ይሁን ከየት ትኩረትን ማግኘት ብቻ ነው የሚፈልጉት። ሌላው ደግሞ ብዙ fail ያደረገ relationship ካላት ነው። በተለይ ደግሞ በ cheating ወይም ከሌላ ወንድ ጋር በማውራት ከሆነ በፍጹም ልትቀርባት አይገባም። እናም እነዚህን ባህሪያት ካየህባት ለእኔ ብላ ትቀይራለች ብለህ እንዳትጃጃል። ጊዜን ሳታባክን ቶሎ ብትለያት የተሻለ ነው። አምስተኛው ባህሪ ደግሞ ተቆጣጣሪነት ነው። እንደዚህ አይነት ሴት እያንዳንዱ የህይወትህን ክፍል በእሷ ቁጥጥር ስር ለማድረግ የምትሞክር ናት። ይህንንም በግልጽ ላታደርገው ትችላለች። ነገር ግን የተለያዩ መንገዶችን ትጠቀማለች። ይሉኝታ እንዲሰማ፣ እንድትጸጸት ወዘተ እያደረገች በእሷ ቁጥጥር ስር እንድትወድቅ የምታደርግ አይነት ሴት ናት። እናም እንደዚህ አይነት ሴት አንተን ለመቆጣጠር ስትል ከቤተሰብህና ከጓደኞችህ ትለያለች፣ ወይም እነሱን ፈጽመህ እንዳትሰማ ታደርግሃለች። በራስህ ውሳኔ እንዳትተማመንና ለምታደርገው ነገር ሁሉ ሁልጊዜም እሷ እንድትጠይቅ ታደርግሃለች። በዚህም ደካማና ሁሌ በእሷ የሚመራ ወንድ አድርጋ ታስቀርሃለች ማለት ነው። እናም እንዲህ አይነቷን ቀድመህ ለመለየት ያልኩህን ነገሮች ማስተዋል ነው። በተደጋጋሚ ይሉኝታ እንዲይዝህና ነገሮችን በእሷ መንገድ እንድታደርግ የምትገፋፋ ከሆነ፣ እንዲሁም ከጓደኞችና ከቤተሰቦች ለማራቅ የምትሞክር ከሆነ፣ በተጨማሪ ደግሞ በተደጋጋሚ የአንተ ውሳኔዎች ላይ ጥያቄ የምታነሳና እንድትጠራጠር ለማድረግ የምትሞክር ከሆነ እነኚህ ግልጽ የሆኑ ማሳያዎች ናቸው። እናም የምመክርህ እንደዚህ አይነት ሴትን በግልጽ ማናገር ነው። ለምሳሌ ከቤተሰብ ለማራቅ ስትሞክር በግልጽ እነሱን እንደማትተው መናገር፣ እንዲሁም እሷ ልትመራ ስትሞክር በሰው መመራት እንደማትፈልግ ንገራት። እናም ይህንን ነግረሃት የማትስተካከል ከሆነ ከእሷ መለየቱ የተሻለ ነው። እሺ፣ ስድስተኛው ባህሪ ደግሞ ኤክሷ ወይም የበፊት ፍቅረኛዋ ጋር አሁንም ድረስ የማትላቀቅ ከሆነ ነው። ያ ማለት በአካል ይገናኛሉ ወይም text ይደራረጋሉ ማለት አይደለም። ነገር ግን አሁንም ድረስ ልቧ ያለው እሱ ጋር ነው። በተደጋጋሚ ስለ እሱ ታወራለች። በተለያየ አጋጣሚ አንተን ከእሱ ጋር ለማወዳደር ልትሞክር ትችላለች። አንዳንዴም ደግሞ የእሱን social media ምን እንዳደረገ፣ የት እንደደረሰ ስትከታተል ልትውል ትችላለች። እናም በዚያ አያያዝ መቼም ካንተ ጋር ሙሉ ለሙሉ ልትሆን አትችልም። እናም ከእንደዚህ አይነት ሴት ጋር ስትሆን ሁሌም ከሌላ ሰው ጋር ማለትም ከበፊት ፍቅረኛዋ ጋር ውድድር ውስጥ እንዳለ ይሰማሃል። እናም በራስ መተማመንህ መቀነሱ የማይቀር ነው። ትክክለኛ የሆነ ግንኙነትን ከእሷ ጋር ለመገንባት በጣም ከባድ ይሆንብሃል። እናም ግንኙነቱ የተበላሸ ነው የሚሆነው። ታዲያ ከበፊት ፍቅረኛዋ ጋር ያላትን ነገር ሙሉ በሙሉ ከአእምሮዋ ካላስወጣች ሴት ጋር ግንኙነት መጀመር በጣም የተሳሳተ ሀሳብ ነው። ነገር ግን እንደዚህ አይነት ሴትን ከመጀመሪያው ጀምረህ በምታወራውና በምታደርገው ነገር መገመት ትችላለህ። በተደጋጋሚ ስለ በፊት ፍቅረኛዋ የምታወራ እንዲሁም ከአንተ ጋር የምታወዳድር፣ እሱን በጥሩ መንገድ ማለት ነው፣ ሁሌ የእሱን ነገር የምትከታተል ከሆነ በጊዜ ልትርቃት ይገባል። ለዛሬ እነኝን ካየን ይበቃናል። ከታች ባለው link ቴሌግራም ቻናልን ተቀላቀል። እንዲሁም ይህ ቪዲዮ ከጠቀመ like እና subscribe በማድረግ ድጋሚ እንገናኝ። ሰላም ሁኑ።